ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ ይሄንን የመሰለ የካሮት ፍትፍት በአይብ ይዤላችሁ መጥቻለሁኝ። በጣም ጤናማና ጣፋጭ የሆነ የፍትፍት አሰራር ነው። ፍትፍታችንን ለመስራት እዚህ ጋር ልጬ ያዘጋጀኋቸው ካሮቶች አሉኝ። የምጨምቅበት ደግሞ ማሽን አለኝ። ካሮቴን እዚህ ውስጥ ጨምሬ ነው በደንብ የምጨምቀው ማለት ነው። የተለያዩ ነገሮች የሚጨምቅ ማሽን ነው። Fruit፣ vegetable፣ የተለያየ ነገር ይጨምቃል። በጣም ቀላል በሆነ መንገድ ማለት ነው። ካሮታችንን ልክ እንደዚህ አድርገን ጨምቀን ጭማቂውን ብቻ ነው የምንፈልገው ማለት ነው። ገለባውን ወይም ደግሞ ከኋላ የሚተፋውን ማለት ነው ቆዳውን ከፈለግን ቁሌት ውስጥ ጨምረን እሱን መስራት እንችላለን። ግን የኔ ደግሞ በጣም ትንሽ ናት፣ በደንብ አድርጎ ነው የጨመቀው። ስለዚህ አልጠቀመውም ማለት ነው። ግን የእናንተ በደንብ የማይጨምቅ ከሆነ እሱንም ከቁሌቱ ጋር አድርገን ሰርተን መመገብ እንችላለን ማለት ነው። የኔ እንደነገርኳችሁ በጣም በደንብ አድርጎ ስለሚጨምቅ ማሽኑ ብዙም እንትን የሚጠቅም ነገር ስለሌለው አያስፈልገኝም ማለት ነው። ከዛ እዚህ ጋር ድስጤን ደግሞ ጥድና ትንሽ ዘይት ጨምርበታለሁኝ ሳላበዛ። ከዛ ከትፌ ያዘጋጀሁትን ሽንኩርት ጨምራለሁኝ። ከዛ ሽንኩርታችንን በደንብ አድርገን ከዘይቱ ጋር ጥብስ እናደርገዋለን። ሽንኩርታችን እንደዚህ በምታዩት መልኩ በደንብ ከተጠበሰልን በኋላ ከዛ ነጭ ሽንኩርት እንጨምርበትና ከነጭ ሽንኩርቱ ጋር ደግሞ አብረን በደንብ አድርገን ጥብስ እናደርገዋለን። ነጭ ሽንኩርት ደግሞ ያው እንደየፍላጎታችን ነው። እኔ በጣም በትንሹ ነው የጨመርኩት፣ 2 ፍሬ የሚሆን ነጭ ሽንኩርት የተጠቀምኩት። ከዛ አሁን ያው የጨመቅነውን ካሮታችንን እየጨመረን እናቁላላዋለን ማለት ነው። በርበሬም አንጨምርም፣ እርድም አንጨምርም። የራሱ color ራሱ በጣም ነው የሚያምረው ካሮት ታውቃላችሁ እንግዲህ በቀይና በቢጫ መሀል ያለ color ነው የሚሰጠን። በጣም የሚያምር color ነው የሚሰጠን። ብርቱካናማ color ወይም ደግሞ orange color ነው የሚሰጠን ማለት ነው። በርበሬ መጨመር የምትፈልጉ ሰዎች ካላችሁ መጨመር ትችላላችሁ፣ በትንሹ ሳታበዙ ማለት ነው። እርዱም እንደዚሁ በትንሹ ሳታበዙ የምትፈልጉ ከሆነ መጨመር ትችላላችሁ። ግን ደግሞ እኔ የካሮቱ color ራሱ በቂ ሆኖ ስላገኘሁት ሌላ ነገር ምንም ነገር አልጨምርበትም። የካሮቱ color ራሱ ከበቂ በላይ ነው። ቆንጆ color ነው ያለው። ቁሌቱን ለትንሽ ደቂቃ ካቁላላሁት በኋላ ከዛ የካሮታችንን ጭማቂ እንጨምራለን። ብዙ የካሮቱ ጭማቂ እሳት ላይ እንዲቆይ አልፈልግም። የምጨምራቸውን ነገሮች ጨምራለሁኝ ማለት ነው። አሁን parsley ነው የጨመርኩበት። እኔ ያው ብዙ ጊዜ ነግሬያቸዋለሁኝ፣ parsley ን በጣም ስለምወድ ሁሉም ነገር ላይ ነው የምጨምረው ማለት እችላለሁኝ። ለጤናም ደግሞ በጣም ተስማሚ ስለሆነ በተለይ እንደዚህ ያልጫ ነገሮች ላይ በጣም ወደዋለሁኝ። በጣም ደስ የሚል ቃና ስላለው ስለምወድ ነው የጨመርኩት። የማትፈልጉ ሰዎች ደግሞ አለመጨመር ትችላላችሁ። ከዛ ትንሽ ጨው ጨምሬበታለሁኝ። ካሮቱ እንደምታውቁት የጣፋጭነት ባህሪ ስላለው ጨዋችን ሳናበዛ በትንሹ ነው መጨመር ያለብን። ከዛ እዚህ ላይ ቅቤ መጨመር ትችላላችሁ። ቅቤው ራሱ በደንብ ነው የሚያጣፍጠው። እኔ ደግሞ መጨመር አልፈልግም። እንደነገርኳችሁ ካሮቱ እሳት ላይ እንዲቆይ ስለማልፈልግ የካሮቱ ጭማቂ ማለት ነው ከእሳት ላይ አውርጄው አሁን ትንሽ ቀዝቀዝ አድርጌዋለሁ። እሳቴ ጠፍቷል። ምድጃዬም ደግሞ ቀዝቅዟል። ከዛ በኋላ ቃሪያዬን ጨምራለሁኝ። ቃሪያዬን ከጨመርኩኝ በኋላ በቃ እንጀራዬን ጨምሬ አፈረፍረዋለሁኝ ማለት ነው። እንደነገርኳችሁ ቅቤያችሁን በትንሹ ጣል ማድረግ ትችላላችሁ ብትፈልጉ ከሆነ። እንደዚህ በደንብ አድርገን ከፈረፈርነውና በደንብ ቁሌቱን ካደራረስን በኋላ አይባችንን እንጨምራለን። አይብ የማትፈልጉ ሰዎች አለመጨመር ትችላላችሁ። ወይም ደግሞ ከመጀመሪያውኑ ስጋ ጨምራችሁ በስጋ አድርጋችሁ ራሱ መስራት ትችላላችሁ። ይሄንኑ በካሮት ጁስ አድርጋችሁ በስጋ አድርጋችሁ መስራት ትችላላችሁ ማለት ነው። እኔ ደግሞ አይብ ነው ምርጫዬ። አይብ በጣም ነው የምወደው። ስለዚህ አይብ ጨምሬያለሁኝ ማለት ነው። ወይም ደግሞ even vegetable ራሱ መጨመር ትችላላችሁ። ቲማቲም ቆራርጣችሁ የተለያዩ አይነት ቃሪያዎች ቆራርጣችሁ ጨምራችሁ ለየት ማድረግም ትችላላችሁ ማለት ነው። በቃ ይኸው በእንደዚህ መልኩ ሰርቼ ጨርሻለሁኝ። እንደተመለከታችሁት በጣም ቀላልና በጣም ፈጣን የሆነ አሰራር ነው። ቅቤ ጣል ብታደርጉበት በጣም ያጣፍጠዋል። እኔ ስላልፈለግኩኝ ነው እንደዚህ አድርጌ አቀራርበዋለሁኝ ማለት ነው። ፍትፍታችን ይሄው ይህንን ይመስላል። እንዴት እንደሚያምር ከለሩ ራሱ ተመልከቱት። የእውነት ብሉኝ ብሉኝ የሚል በጣም የሚያስጎመጅ ጤናማ የሆነ ፍትፍት ነው ማለት ነው። እኔ እዚህ ጋር የጦስኝ ሻይ አዘጋጅቻለሁ። የህብስት ዳቦ አለኝ። እናንተ እንግዲህ በተመቻችሁ መልኩ በዳቦ ሊሆን ይችላል፣ በእንጀራ በምትወዱት መልኩ መመገብ ነው እንግዲህ አሁን የቀረን። የእውነት ነው የምላችሁ ቃናውን እንዴት አድርጌ ልንገራችሁ። ካሮት ታውቁታላችሁ በራሱ ራሱ እንዴት እንደሚጣፍጥ ከፍትፍታችን ጋር ደግሞ ሲዋሃድ ምን አይነት ቃና እንዳለው የእውነት እኔ ልነግራችሁ አልችልም። በጣም ነው የሚጣፍጠው። ከጤናማነቱ ባለፈ ደግሞ ሁሌ ብንመገበው ራሱ የማይጠገብ የቁርስ አሰራር ነው። የእውነት ሰርታችሁ ሞክሩትና እስቲ እናንተ ራሳችሁ አስተያየታችሁን መታችሁ እዚሁ ቪዲዮ ላይ አስቀምጡልኝ። የእውነት እውነተኛ የሆነውን አስተያየታችሁ ማለት ነው። ከወደዳችሁትም ወደነዋል፣ ከጠላችሁትም ደግሞ ጠልቼዋለሁ አልወደድኩትም ብላችሁ መታችሁ ብትነግሩኝ በጣም ደስ ይለኛል። በጣም ልዩ የሆነ በጣም የሚጣፍጥ ፍትፍት ነው ማለት ነው። ሰርታችሁ ሞክሩት ብዬ ላለሁኝ በድጋሚ ለዛሬ እንግዲህ ይህን የመሰለ የቁርስ አሰራር ይዤላችሁ መጥቻለሁ ማለት ነው። በጣም ጤናማ በሆነ መልኩ ፍትፍታችን እንደዚህም ደግሞ አሳምረን ልዩ አድርገን መስራት እንችላለን ለማለት ያህል ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ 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 አመሰግናለሁኝ። እንዲሁም ደግሞ ጊዜያችሁን ወስዳችሁ አስተያየት ለምጽፉልኝ ሰዎች፣ ለምታበረታቱኝ ሰዎች ምስጋናዬ ከልብ ነው። ከወዲሁ ላመሰግናችሁ ወዳለሁኝ። ይህንን ቪዲዮ ከወደዳችሁት like ሳታደርጉ አትውጡ። በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁኝ። ሰላም ሁኑልኝ።